ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት እንግዲህ ከቤት ወጣ ብዬ ዱባይ ሞል እየሄድኩኝ ነው። በመንገዴ ቪዲዮዎችን ቀርጫለሁ፣ ውስጥም ቀርጫለሁኝ። በጣም ብዙ የተለያዩ ነገሮችን ነው የተመለከትኩትኝ እና አሳያችኋለሁ። ቪዲዮ እስከ መጨረሻ ድረስ በመከታተል አብራችሁ ይሁኑ።
አሁን ያለሁት ዱባይ ሞል አካባቢ ላይ ደርሻለሁ። ውስጥ ገብቼ ነው በጣም ብዙ የተለያዩ ነገሮችን አይቻለሁ። በጣም ነው ደስ የሚለው። ዱባይ ሞል ገብታችሁ ምንም ነገር አታጡ። ሁሉም ነገር አለ። ከአልባሳት፣ ጌጣጌጥ፣ የኤሌክትሪክ እቃ ሁሉም ነገር በአንድ ላይ አካቶ የያዘ ሞል ነው። እኔ በህይወት እንደዚህ አይነት ሞል ውስጥ ገብቼ አላውቅም። ለመጀመሪያ ጊዜ ነው የገባሁት። በጣም ደግሞ ሰፊ ነው። ከ1300 በላይ ሱቆችን የያዘ ነው በውስጡ እና ሁሉም ነገር የምትፈልጉትን ነገር እዛ ሞል ላይ ታገኛላችሁ። በጣም ነው ደስ የሚለው። ፊት ለፊት ላይ የምታዩት ህንጻ እንግዲህ ቡርጅ ከሊፋ ህንጻ ነው። እዛም ሂደናል። ነገር ግን ውስጥ አልገባንም፣ በውጭ ብቻ ነው ያየነው። ውስጥ ልንገባ ነበር። ቅድሚያ ዱባይ ሞል እንሂድ ተባብለን ዱባይ ሞል ሂደን ስንመለስ ሰልፉ በጣም ብዙ ነበረ እና መቼ ደርሰናል ስንል ሰዓት ሂዷለኝ። ስለዚህ ወደ ቤታችን ሳንገባ ውስጥ ተመለስን ማለት ነው። እና ዱባይ ሞል ላይ ግን በጣም ብዙ የተለያዩ እቃዎችን አይቻለሁ። ዋጋቸው ደግሞ በዛ ላይ አይነካም፣ በጣም ውድ ነው። ግን ያው ጥራታቸውን የጠበቁ እቃዎች ናቸው እዛ ላይ ያሉትኝ። እኔ አሁን ለምሳሌ ያየሁትኝ ቬሎ፣ የሰርግ ቬሎ አይቻለሁ። እቃዎች በጣም ውድ ውድ ናቸው። ያየሁት ቬሎ ዋጋውን ብነግራችሁ እናንተ አታምኑኝም። እኔ ራሱ አላመንኳቸውም። እንዴ እንዴት እንደዚህ ሊሆን ቻለ ብዬ ጠይቂያቸው ነበር። ነገር ግን እቺ ዲዛይነር በዓለም ላይ አንደኛ ዲዛይነር ነች፣ የባህሬን ዜግነት ነው ያላት ብለዋለኝ እና በጣም ጎበዝ ዲዛይነር እንደሆነች ነው የነገሩኝ። ነገር ግን የቬሎ ዋጋ ስንት ቢሆን ጥሩ ነው? አንድ ቬሎ በ1 ሚሊዮን ድርሃም ነው ያየሁትኝና ደነገጥኩኝ። በእውነት በጣም ነው የደነገጥኩትኝ። እንደዚህ ይሸጣል ብዬ ጭራሽ አላሰብኩም። በቃ ገምች ብትሉኝ ራሱ ቬሎ ስንት ይሸጣል ብትሉኝ በዛ ከተባለ እንዲያው ከገመትኩኝ 8,000 ብር ነው። አነሰ ከተባለ ደግሞ እስከ 4,000 ብር እገምታለሁ እንጂ 1 ሚሊዮን አንድ ቬሎ ኧረ እኔ መቼም ቢሆን አልገምትም ነበረ። ሳየው ራሱ በጣም ነው የደነገጥኩ። ምናልባት ዜሮ ዜሮ ተሳስተው ጨምረው ሊሆን ይችላል ራሱ ብዬ ነበር። ነገር ግን እንደዛ ስል በጣም ነበረ የሳቁብኝና ሰው ይገዛል እንዴ ምናምን ስላቸው ገዝቶ እንደሚለብስ ነው የነገሩኝ። የሰርግ አልባሳቶችን አይቻለሁ። እስከ 70,000 ብር ድረስ የሚሸጡ የሰርግ አልባሳቶች አሉ። እንግዲህ አስቡት 1 ሚሊዮንን ብር ወደ ኢትዮጵያ መንዝሩት ስንት ብር እንደሚሆን ማለት ነው። በጥቁር እንኳን ብትመነዝሩት አሁን ላይ ምናልባት ካልተሳሳትኩ 21 ድርሃም ነው ምናምን ነው የሚመነዘረው። ይሄ ራሱ የሰርግ አልባሳቱ ራሱ 70 ምናምን ሺ ብር የሚሸጠውን አባዙት ስንት ብር እንደሚሆን ማለት ነው። እና በጣም ነው የገረመኝ። እኔ ስላየሁት ነው እንጂ ባላይ 1 ሚሊዮን ድርሃም የሚሸጥ ቬሎ አለ ቢለኝ ሰው በጭራሽ አላምንም። የእውነት ማለት ነው። እንዳልኳችሁ ብገምት እንኳን ከ10,000 ብር በላይ አለ ብዬ አላስብም ነበር። ነገር ግን ባይኔ ነው ያየሁትኝ። ሱቅ ውስጥ እንግዲህ የተለያዩ ቬሎዎችም አልባሳቶችም አሉ እና ደግሞ ተጨማሪ ካለው ውጭ ደግሞ ማየት ከፈለጋችሁ በ iPad ያስመርጧችኋል። ዋጋው እዛው አብሮ ነው ያለው እና ብቻ በጣም ብዙ የተለያዩ እቃዎች ነው ያየሁት። ሁሉም ነገር ግን በጣም ውድ ነው። እኛ ምንም ነገር አልገዛንም። ባዶ እጃችን ገብተን ባዶ እጃችን ነው የወጣነው። ነገር ግን ምሳ ብቻ ነው እዛ የበላነው ማለት ነው። እና በጣም ደስ የሚል መናፈሻዎችንም አይተናል። በጣም ብዙ የተለያዩ የሚጎበኙ ነገሮች አሉት። በጣም ሰፊ ነው ከምነግራችሁ በላይ ማለት ነው። እኛ ሁሉንም ራሱ አላየነውም፣ ምክንያቱም በጣም ሰፊ ነው እና ቀስ እያልን የተወሰነ ቦታዎችን ያየነው እንጂ ዱባይን ሁሉን ራሱ በአንድ ቀን አይታችሁ ራሱ የምትጨርሱት አይነት አይደለም። በጣም በጣም ደስ የሚልና ሰፊ ቦታ ነው ያየሁትኝ። እኔ በእውነት በጣም ነው ደስ ያለኝ ቦታውን ሄጄ በማየቴ ማለት ነው። እድለኛም ነኝ ብዬ ነው የማስበው። ፊት ለፊት ላይ ኑን ይታያቸዋል ህንጻው። ኑን እንግዲህ ኦንላይን ላይ እቃ የምታዙ ልጆች ታውቁታላችሁ። ህንጻው እዛ ጋር ይታያለኝ እና ውስጥ ደግሞ በጣም ብዙ ነገሮችን ነው ያየሁት። በጣም ብዙ የተለያዩ ሀገር ዜጎች አሉ። አብዛኞቹ ከሌላ ከተለያዩ ሀገራቶች ሞሉን ለማየት እንዲሁም ዱባይን ለመጎብኘት የሚመጡ ዜጎችን አይቻለሁ። ደግሞም አሉ ሀገር ውስጥ እዛው ዱባይ ውስጥ እየሰሩ በእረፍት ጊዜያቸው ዱባይ ሞልን ለማየት፣ ለመዝናናትም ጥሩ ጊዜ ለማሳለፍም የሚሄዱ ሰዎችም አሉ ማለት ነው። እና በጣም ደስ ይላል። በጥቅሉ እኔ በጣም ነው ደስ ያለኝ። እናንተም እንዲያው የምትችሉ ዱባይ ውስጥ ያላችሁ ልጆች ሄዳችሁ ብታዩተኝ በጣም ደስ ይለኛል። እናንተን ደስ እንደሚላችሁም ተስፋ አደርጋለሁ። ያው እቃ ለመግዛት ሳይሆን ውስጡን ለማየት ማለት ነው። እና ውስጥ ገብቼ ራሱ አሳዎች ምናምን አይቻለሁኝ። በጣም ደስ በሚል መስታየት ነገር ነው። ውስጡ ግን አሳ፣ የተለያዩ የአሳ ዝርያዎችን ነው ያየሁትኝ። የእሱ ቪዲዮ አጋጣሚ ሆኖ አልጠፋብኝም። ወደ መጨረሻው አካባቢ ታዩታላችሁ ማለት ነው። በጣም ትላልቅ አሳዎች ናቸው እና በጣም ብዙ ሰው አለ። ያው እንግዲህ ኮረና ስለሆነ ወደ ውስጥም ተጠግቶ ለመቅረጽ ራቅ ብዬም ቢሆን ግን ቀርጬዋለሁ። አሳዎችን አሳያችኋለሁ። በጣም ትላልቅ አሳዎችም ትናንሽ አሳዎች እና በጣም ብዙ የተለያዩ አሳዎች ነው። እነዚህ አሳዎችን ራሱ ለመጀመሪያ ጊዜ ነው ያየሁትኝ። እኔ እንደዚህ አይነት አሳ አይቼ አላቅም። በጣም ብዙ የተለያዩ አሳዎችን ወይም የአሳ ዝርያዎችንም ነው የተመለከትኩትኝ። በጥቅሉ ዱባይ ሞል ውስጥ ያለው ሁሉም ነገር ለአይናችሁ የሚማርክ፣ አይናችሁን የሚስብ፣ በቃ ሁሉንም ነገር አይታችሁ ብትገዙት በጣም ነው ደስ የሚላችሁ። ነገር ግን እንዳልኳችሁ ዋጋዎች በጣም ውድ ናቸው እና ማየት ራሱ በጣም ደስ ይላል። ዱባይ ሞሉ ብቻ አይደለም ደስ የሚለው፣ ሁሉም ሀገሩ ላይ ያለው ነገር በጣም ደስ ይላለኝ። ኢማራት እንግዲህ በጣም ደስ የሚል ከተማ ወይም ሀገር ነው። እና እኔ እንግዲህ የተለያዩ ነገሮችን አይቼ ነው የወጣሁትኝ። ዱባይ ሞል እየደረስኩኝ ነው። እናንተም እንግዲህ ሂዳችሁ ብታዩት በጣም ደስ ይለኛል። እዚህ ኢማራት ውስጥ የምትኖሩ ልጆች ያው ዱባይ ሞልን ሳታዩ እንዳትሄዱ ወደ ሀገራችሁ እላለሁኝ። እየደረስኩኝ ነው ዱባይ ሞል። ይኸው ፊት ለፊት ላይ የምታዩት እንግዲህ ይሄ ዱባይ ሞል ህንጻው ራሱ ነው። እኛም ወደ ውስጥ እንገባለን ማለት ነው። እና እንዳልኳችሁ ነው እንግዲህ በጣም ብዙ እቃዎችን ቀርጬ ነበረ። ነገር ግን ያው ባላወቅኩት ነገር ተደልቷል። እንዴት እንደሆነ ባላቅም ተደልቶብኛለኝ። ቡጩን እንግዲህ እያያችሁት ነው። ቡርጅ ከሊፋ ራሱ በጣም ሰፊ ነው ማለት እኔ እንደዚህ ያልጠበቅኩትኝ። በቪዲዮ ስታዩትኝ በውጭ በቃ ትንሽ የህንፃ ምናምን አድርጋችሁ ነው የምታስቡት ወይም የምትስሉት። ነገር ግን በጣም ሰፊ ነው። ታች ወርደን ነበረ እና ወርደን አይተነዋለኝ። በጣም ሰፊ እና ግዙፍ ህንፃ ነው። ውስጥ ግን አልገባንም፣ ሰልፍ ስለነበረው ነው ያልገባነው። እዚህ ፊት ለፊት ላይ እንግዲህ እንደምታዩትኝ የተለያዩ አሳዎችን ታያላችሁ ማለት ነው። እኔም እንግዲህ እንደዚህ ራቅ ብዬ ቀርጬዋለሁ። ትላልቅ ናቸው። እንደዚህ በቪዲዮ ስታዩተኝ ምናልባት ትንሽ ሊመስላችሁ ይችላል እንጂ እዚህ ጋር አሁን የምታዩተኝ በጣም ትልቅ አሳ ነው። እና ሁሉም ደግሞ የተለያዩ የአሳ ዝርያ ያላቸው ናቸው። አያችሁታ? በጣም ደስ የሚል ቦታ ነው። እኔ በጣም ነው ደስ ያለኝ። እናንተም እንግዲህ ዱባይ ሞልን በትንሹም ቢሆን አይታችሁታል፣ ወዳችሁታል ብዬ ተስፋ አደርጋለሁኝ። እዚህ ጋር የምታዩትኝ እነዚህ ሳህኖች ናቸው። እንግዲህ ቅድም ያልኳችሁ ሳህኖች፣ እቃዎች እነዚህ ናቸው። ያው ብዙ ቪዲዮ እንትን አላልኩትም፣ የተወሰነ ግን ለማሳየት ሞክሬያለሁ። እነዚህ እዚህ እቃ ውስጥ እንግዲህ ከ2000 በላይ፣ ከ2000 ድርሃም ማለት ነው በታች እቃ የለም። እስከ 18,000 ድረስ አይቻለሁኝ ማለት ነው። በጣም ውድ ውድ የሆኑ እቃዎች ናቸው። እንደምታዩት እንግዲህ የሚሰበር እቃ ነው፣ ነገር ግን ዋጋው በጣም ውድ ነው እላችኋለሁ። እና ይሄንን ይመስላለኝ የዛሬው እንግዲህ ውሎዬ። በጣም ደስ የሚል ቦታ ነው። እንደምታዩት እንግዲህ ቡርጅ ከሊፋንም እያሳየኋችሁ ነው። እንዳልኳችሁ በጣም ሰፊ ነው። ውስጡንም ባየው ደስ ይለኝ ነበር። ነገር ግን ሌላ ቀን ደግሞ ሄጄ እንደማየውም አምናለሁኝ። የዛሬ ቪዲዮ ይሄንን ይመስላለኝ። ከወደዳችሁት like አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።